እኔ ዛሬ ጭንቀት የሁላን የለቀቀኝ። እንደኔ የተጨነቃችሁ እንኳን ደስ አላችሁ። ሩትዬ ከሆስፒታል ወጥታለች። እውነት ለመናገር መጀመሪያ ላይ ስትነቃ በጣም ነበር የፈራችሁም የደነገጠችው። አብርሽ ራሱ ያለ አልመሰላትም እና እንግዲህ የወደኩትኝ ራቁቱን ሳይሆን ሊደፍረኝ የመጣ ስለመሰለኝ እስከምጮህ ነው እንጂ የማስታውሰው ከዛ በኋላ ምን ይፈጠር ምን ይፈጠር የማስታውሰው ነገር የለም ብላለች። እና ስትነቃ ማለት ነው በጣም ደንግጣ እንባ እየተናነቃት ነው የተናገረችው። ነገር ግን ጓደኛህን አብርሽ በእንደዚህ መንገድ ባታስተዋውቀኝ መልካም ነበር ብላለች እና ዶክተሩም አሁን ያለችበት ሁኔታ አሪፍ ነው፣ ነገር ግን ለ checkup ተመልሳ መምጣት አለባት። ሲቀጥል ደግሞ ሰውነቷ አቅሟ ራሱ ምግብ እንደበላ ሰው ስላልሆነ ምግብ አብሏት ተንከባከቧት ብሏል። እንግዲህ ኤልዱዬ መታለ ቤተሰብ። እኔ ግን ግራ ይገባኝ ሩታና አብርሽ ለምንድን ነው ግን ሌላ ሰው ያልመጣላችሁ? ማለት አዲስ አበባ ላይ ሁሉም ተሰብስባችኋል። ከኤልዱ ውጭን የሌላ ሰው አላየሁኝም። እና አብርሽና ሩታ እናቴ አባቴ ያላችሁት ዛሬ የት ናችሁ? ሆስፒታል እስከምገባ 2 ቀን ሆኗታል። እና ዛሬ ነው እንግዲህ ከሆስፒታል የወጣችሁ። 2 ቀን ሙሉ እዛ ስትቆይ አንድ ሰው አላየሁም። እኔ በዚህ በጣም አዝኛለሁ። ግን የተደሰትኩት ደግሞ ሩታ በመውጣቷ ነው። ከዚህ በኋላ አብርሽ ትምህርት ትወስድበታለህ ብዬ አስባለሁ። ከዚህ በኋላ prank የሚባሉ ነገሮች በእርግጥ ሩታን የጀመረችው ነገር ግን እንደዚህ ከባድ prank ባትደራረጉ መልካም ነው። ዋጋ እንደሚያስከፍል አይታችሁታል እና በሰዓት ደግሞ የሩታ ቤተሰቦች ሲያዩ ምን እንደሚሰማቸው መገመት አይከብድም። በጣም ነው እና የሚናደዱት ወይንም ደግሞ የሚያስቡት። Even እንኳን አባቷን ትልቅ ሰውዬ ናቸው፣ እናቷም ተመሳሳይና ለእናትና ለአባት አንድ ልጃቸው ርቃ እንደዚህ ሆስፒታል ስገባ ማየት ደግሞ በጣም ነው የሚያመው። ሩታ ስቅስቅ ብላን ያለቀሰችው እውነት ለመናገር እና ስትነቃ አብርሽ ራሱ እስከምታየው በቃ አላመነችም። ሁላ የት ነው ያለሁት? ምንድን ነው የተፈጠረው? እያለች ነበረ። እንደዚህ መሆን የለበትም። ሲቀጥል ደግሞ አሁን ቤታችሁ ብዙ እንግዳ ምናምን ስለሚመጣ ምናልባት ስራ የሚበዛባታል ይመስለኛል። ሩትዬ ለእነሱ ለማስተናገድ እነሱን አሪፍ አድርጎ ለመሸኘት በዛም በዛም ጭምር ምግብ ራሱ በደንብ የምትበላ አይመስለኝም። በዛም ጭምር ነውና ወድቃ እንግዲህ ለ2 ቀን ያክል ራሷን አለማወቅ በጣም ከባድ ነው ቤተሰቦቼ። እና አብርሽ ከዚህ በኋላ ለሩታ እንክብካቤ አድርግ። እንደዚህ አይነት prank በአፍንጫው ይውጣ፣ ይቅርባችሁ፣ አያስፈልግም እና prank ያደረገውም ልጅ በጣም ተጸጽቷል። ሲቀጥል ደግሞ በጣም አዝኖ ራሱ ሲያለቅስ ነበር። ግን ብድር በምድር ነውና ትከፈላለ እያለችው ነበር ኤልዱዬ። እንግዲህ ኤልዱ መታለች፣ ሩታን ትንከባከባታለች ብዬ አስባለሁኝ። ዶክተሩ እንዳለው ምግብ በደንብ ተንከባከቧት፣ በደንብ የምትበላ ቢሆን እንደዚህ አይፈጠርም ነበረ ብሏልና አንድ ሰው ራሱን ሊስት ይችላል፣ ግን ወዲያውም የሚነቃ አለ፣ ወዲያውም ደግሞ የማይነቃ ሰው አለ። ይሄ ከባድ ነው። ከሆስፒታል ዛሬ መውጣቷ በጣም አስደስቶኛል፣ በጣም ደስ ብሎኛል ከሚባለው በላይ። ግን እነ ሀይሜ እነ ኤፊ የት ናችሁ? ሌላው ይቅር፣ ሌላው ሰው ይቅር፣ እናንተ የት ናችሁ? የምር አንድ ሰው በችግር ጊዜ ነው ሰውን የሚገምተውና በችግራቸው ጊዜ የት ናችሁ? ኤልዱ እስከምትመጣ መቼም እናንተ የሆነ ቦታ ነው የምላችሁ፣ ሰበብ እንዳታመጡ። እኔ በዚህ ተናድጃለሁ። ይቅርታ ቤተሰብ። ማለት የፈለግኩትኝ አንድ ሰው ለችግሩ ጊዜ መረባረብ መድረስ አለበትኝ፣ ለደስታው ጊዜ ብቻ አይደለም። እና ሀይሚዬ እንግዲህ ከብሩኬ ጋር ቪዲዮ እየሰራች ነው። ወደ ቡታጅራ መመለስ አልፈልግም፣ የኔን አስቤዛ፣ የኔን ወጪ፣ የኔን ልብስ ሙሉ ነገር ቻልልኝ እያለችው ትገኛለች፣ ቡራ ማለት ነውና አብርሽ የሩታን ይችላል፣ አንተ ደግሞ የኔን ችለህ እዚሁ መኖር ፈልጋለሁኝ፣ ወደ ቡታጅራ መመለስ አልፈልግም ብላለች። ቡራ እንግዲህ ያው እንትንህን ተወጣ ምንድነው በእርግጥ ያው ይፋ ባታደርጉትኝም የፍቅረኛ እንደዛ በለዋል። አዎ እሱን ተወጣ ልብስም ግዛላትኝና ግን ሀይሚዬና ብሩኬም ዛሬ ፈታ ያለ ጊዜ ያሳልፈዋል። የተለያየ ቦታ እንዲወስዳት አዘዋለች። እንግዲህ በጣም ከባባድ ቦታ ናቸው። በነገራችን ላይ ከባባድ ስላችሁ ብራቸው ወጫቸው አይቻልም። ቤተሰቦች እዚህ ቦታ ውሰደኝ ብለዋለች። እና እንግዲህ ወጪውን ከቻለ ብሩኬ እሷን ይዞ ደግሞ ሰሞኑ ፈታ ይላል። ግን ከሩትዬ ጎን አለመሆናችሁ እኔ ቅር ብሎኛል። ይቅርታ አድርጉልኝና ዛሬ የሚገርም ጊዜ ያሳልፈዋል። ቀጣይም የሚገርም ጊዜ ያሳልፋሉ ብዬ ተስፋ አደርጋለሁ። ለማንም ቤተሰቦች ደስ ስላለኝ ነው ከች ያልኩላችሁ አጠር ባለ ቪዲዮ። ሰላማችሁ ይብዛልኝ። Bye bye።